እንደምናላችሁ። ይህ ስለ ሀገር ነው። እንግዲህ ስለ ሀገር በሳምንት ሁለቴ የተለያዩ ወቅታዊ ሀገራዊ ጉዳዮችን እየዳሰስን ከእናንተ ጋር ቆይታ የምናደርግበት ዝግጅት መሆኑ ይታወቃል። ዛሬም እንግዲህ እንደተለመደ ሁሉ በርካታ የሚባሉ አዳዲስ መረጃዎችን ወደ እናንተ ልናቀርብ እዚህ ስቱዲዮ ሁለት ሰዎች ተሰይመናል። እኔ ቴዎድሮስ አለማየሁ እንዲሁም የፖለቲካ ተንታኙ ስዩም ተሾመ እዚህ ስቱዲዮ ይገኛል። እንግዲህ ክቡራን ተመልካቾቻችን፣ ለመከታተል ያመቻችሁ ዘንድ በሳምንቱ የነበሩ ትልልቅ ጉዳዮችና ለትንታኔ ያመጃሉ ይበጃሉ ብለን ያልናቸውን የመረጥናቸው ጉዳዮች አሉ። በዋናነት በተለይ ከዚህ ከድርድር ሀሳብ ጋር ተያይዞ በርካታ ፖለቲከኞች፣ በርካታ ማህበረሰብ አንቂዎች የተለያዩ መላምቶችን እና ሀሳቦችን ሲሰጡ ቆይተዋል። ከዚህ ጋር ተያይዞ ያለው እውነታ ምንድን ነው የሚለው ነገር በጥልቀት ገብተን እንዳስሳለን። ከዛ ባለፈ በሳምንቱ በጣም አነጋጋሪ የነበረ አንዲት እህት ወይ ባለ ታሪክ የተመለከተ የወጣ አንድ ደብዳቤ አለ። እሱም በተመለከተ እንግዲህ እናነሳለን። ሌሎችም መሰል ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እስከ መጨረሻ ድረስ ከኛ ጋር እንድትሆኑ ከወዲሁ ጋብዛለሁ። ስሜ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ጥሩ፣ እንግዲህ ያው ስትመጣ አሁን በጣም ትልቅ ከሚባል ፕሮጀክት እንደመጣ መረጃ አለኝና ምናልባት ተመልካቾቻችን ማወቅ ስላለባቸው ነው። ሀገሪቱ ምንም እንኳን በበርካታ ፈተናዎች ውስጥ ብትሆንም ዓለምን የሚያስደምሙ፣ አህጉሪቱን የሚያስደምሙ በርካታ ፕሮጀክቶችን ደግሞ accomplish ያደረገችበት የመጣችበት ሁኔታዎች አሉ እና የሳይንስ ሙዚየም በቅርቡ ተመርቆ ነበር። እንዴት ነበር? እዛ ነበር ይመስለኛል።
አሁን እዛ ነበርኩኝና ከተወሰኑ ሰዎች ጋር ጉብኝት እያደረግን ነበረ። እኔ ያው እኔ ለራሴም ለሀገሬ የምሰጠው ግምት የላቀ ነው። ማለት እኛ የዚህ የራሳችን የዘመን አቆጣጠር ያለን ህዝቦች ነው። የሚኖርህ በምክንያት ነው። ጨረቃና ፀሐይ ምን ብለህ ምድርን አያይዘህ ጥልቅ የሆነ ጥበብና እውቀት አገናዝበህ ነው እና ያንን ለዘመናት የተከማቸ ጥበብና እውቀት ከዛሬ ቴሌስኮፕ 3D ቴሌስኮፕ እዚህ dome ውስጥ ገብቼ ነበርና በ 7D ጋላክሲ ውስጥ ገብቼ መጣሁ ልልህ እችላለሁኝ። ልልህ የፈለግኩ ምኑን ያሰብኩት እኔ ያንን ጥንታዊ ጥበብን ከዘመናዊው ቴክኖሎጂ፣ አሁን ዛሬ ከደረሰበት ዘመናዊ ቴክኖሎጂ ጋር አንድ ላይ ማቆራኘት የምችልበት amphitheater ኦች አሉ። በነገር ላይ እዛው ከዛ ደግሞ ተሻግሮ እንደውም የስነ ጽሁፍ ምሽቶች የምታቀርብባቸው አሉ፣ ማአት አሉ ራሱ dome ውስጥ ማለት ነው። In the meantime ደግሞ በጣም ዘመናዊ የሆኑ latest የሆኑ የኤግዚቢሽን ማሳያ የ software application ኖች፣ software apps develop ተደረጎ ሀገር አቀፍ ሀሁ ለሀመሯ እያለ ተማሪዎች ልጆቻችን የምናስተምርባቸው፣ አሴ በወረቀት ላይ የለመድነውን ልጆቻችን በራሳቸው የሚማሩበትን፣ ይሄ ስለ ቀጣይ ትውልድ የሚሰራ ነገር፣ ይሄ ስለ generation የሚሰራ ነገር ነው። እዚህ ላይ ትላልቅ TV screen ኖች አሉ ብያለሁ። ትላልቅ ኤግዚቢሽን ማሳያዎች አሉ ብያለሁ። In the meantime እዛው ከጎኑ ጥበብና ባህልህን የምታዳብርበት amphitheater ኦች አሉ። እዚሁ ግቢ ውስጥ indigenous plants፣ የኢትዮጵያ ውስጥ ያሉ indigenous plant ኦች የሚሰባሰቡበት አሉ ብያለሁ። አዲስ ልጆቻችን develop ያደርጓቸው ሶፍትዌሮች የሚተዋወቁበት ነው ልል እችላለሁ። Artificial intelligence ምን ደረጃ ላይ እንዳለ በግልጽ የምታይባቸው ማአት application ኖች ያሉበት ቦታ ነው። ስናጠቃልለው እኔ እንደው ቴዲ ቦታውን ዝም ብዬ ሳስበው ምን እንደማስብ ታውቃለህ? ከአንድ ዓመት በፊት የነበረበትን ቦታ አስታውሰዋለሁ።
ያ ቦታ
ያ ቦታ ምን ነበር ከአንድ ዓመት በፊት? ከአንድ ዓመት በፊት እዛ ቦታ ምን ነበረ? ዞር ብለህ ስታየው ፍሬንድሺፕ እዛው ጋር ፓርኩ አለ። ዞር ብለህ ስታየው አብርሆት ጋር ትደርሳለህ። ዞር ብለህ ስታየው ከአብርሆት ድረስ ያለውን ብታየው ነዋሪዎች የነበሩበት ተፈናቅለው ታጥሮ ቆሻሻ መጣያ የነበረ ቦታ ነው አይደል? In the meantime ቤተ መንግስቱ በጣም የቆሻሻ መጣያ የሚመስል የነበረ ቦታ ነው። ይሄ እንዳለ ተቀይሮ ዞር ብለህ ተሻግረህ ስታየው አቧሬ አለ አይደል? አቧሬ የነበሩ ሰዎች ውሃ የሚፈስባቸው ቦታ እንትን ለመኖር ምቹ ያልሆኑ ጎጆ ቤቶች ሲኖሩ ነበረ። ዛሬ እነዛ ሰዎች የተሻለ ቤት ሰጥቷቸዋል። ሳጠቃልለው ምንድነው የነበርንበት አጠቃላይ ሂደቱ ለንጽጽር ያመቸን ዘንድ ብዬ ሳስበው ትናንት ይህ ቦታ እዛ ቦታ ላይ ምን ነበረ፣ ዛሬ እዚህ ቦታ ላይ ምን አለ ብዬ ሳስበው ትናንት እዛ ቦታ ላይ የነባር እውቀትን የሚያጣጥል አዲስ ቴክኖሎጂ የማይቀበል የነበረው አሁን ያለው ብለህ ስትለኝ ነባር እውቀቱን ከአዳዲስ ቴክኖሎጂ ጋር የሚያቀናጅ የሳይንስ ሙዚየም ነው ያለውና እንደው እነዚህ ሁለቱ በነገ ላይ የተጣሉ ይመስለኛል አሁን ሳስበውና ያለፈው የቀድሞ ያ ኋላ ቀር የሆነው አካሄድና አዲስ ትውልድ አዲስ ራዕይ ይዘን የመጣንበት አካሄድ እና ሁለቱ የተጋጩ ነው የሚመስለኝ። ይሄ ጉዳይ በድርድር ይፈታል አይፈታም የሚለው በቀጣይ የምናየው ይሆናል ማለት ነው።
በጣም የሚገርም ነው። በነገራችን ላይ ያው በዜናዎቻችንም ስንዳስስ ነበረ። በጣም የሚገርም፣ ምናልባትም ቀደም ብዬ ለመግለጽ እንደሞከርኩት በርካታ ፈተናዎች አሉ። እንግዲህ እንኳን አይደለም እንደዚህ አይነት ነገር ልታስብና እንደው የተለመደው ህይወትን ለመምራት እንኳን አስቸጋሪ የሆኑ አጀንዳዎች በየሰዓቱ እየተሰጠ ያለበት ሁኔታ ባለበት ጊዜ፣ ነገር ግን ለኢትዮጵያ ሕዝብ አይደለም ለመላ ዓለም የሚያስደምም በርካታ ፕሮጀክቶች እየታነጹ መምጣታቸውን ማየት ትችላለህ። በተለይ ይሄ ሳይንስ ሙዚየም ብዙ ነገሮችን expect ታደርጋለህ። መንግስት ከሱ የሚጠበቀውን ነገር አድርጓል። አሁን የፈጠራ ክህሎት አለን፣ ብቃት አለን፣ እውቀት አለን ብለው የሚሉ በደንብ የሚለማመዱበትና ብዙ ነገሮችን ሊያወጡበት የሚችሉበት ቦታ እንደሆነ ማንሳት ይችላል። በነገራችን ላይ ዊሊያም ሩቶም እንደዚሁ ጎብኝተውታል። በጣም ደስ በሚል ቆይታ እንደነበራቸው እሳቸው ሲናገሩ የሰማንበት ሁኔታ አለ። እንደው ወደ ያው ተመልካቾቻችን መጎብኘት ይችላሉ። በነገራችን ላይ እስከ ጥቅምት 3 ይመስለኛል ክፍት ነው። እዛው ሂደው መጎብኘት ይችላሉና አጠቃላይ ያለው ነገር ከተናገርነው በላይ በተግባር ቢያዩት መልካም ነው የሚል ሀሳብ አለኝ። ወደ ሌሎች ጉዳዮቻችን ንግባ። ስዩሜ፣ በነገራችን በዚህ ሳምንት በጣም ትልቅ አጀንዳ ነበረ። እውነት ለመናገር ታሪኩም ስሰማውም ስታነበውም በእርግጥ በትግርኛ ነበር ተጽፎ የነበረው። በአንጻሩ በአማርኛ translate ተደርጎም እንደዚሁ የማህበራዊ ሚዲያ ላይ ያለው ወይ ተከታታይ ያለው እዛ ያለው ተከታታይ በደንብ እንዲያየው የተደረገበት ሁኔታዎች አሉ። እኔም በተወሰነ መንገድ የ translate የተደረገውን narrate ለማድረግ ሞክሬያለሁ። ምን እንደሚመስል፣ የልጅቱ ህይወት ታሪክ ምን እንደሚመስል፣ በተለይ ደግሞ የአሸባሪ ህወሓት ቡድን የትግራይ ህዝብ ላይ ምን ያህል በህይወቱ እየቀለደና እየተጫወተ እንደሆነ በተግባር ያሳየ ደብዳቤ ነው። እንግዲህ እኛ አይደለም የጻፍነው፣ እዛው በረሃ ላይ የነበረች እህታችን የጻፈችው ነው።
ነገር መረጃው ወዲያው እንደደረሰኝ ቴዲ ለአቢ ልኬለት ይሄ ነገር መታየት አለበት ብዬ ነበር። ተተርጉሙና አንብቤዋለሁ። በትግርኛ የተጻፈው በጣም ልብ ነው የሚሰብረው። በጣም።
በጣም። እስኪ ስልክ translate የተደረገው የተተረጎመውን በድምፅ እንግዲህ እንደሚከተለው አዘጋጅተነዋል። ዳይሬክተራችን ያስመለክተናል። ሰምተን እንመለስ። ከታጋይ ራህዋ ወይም ሚጡ ለመላ ቤተሰቤ፣ በመጀመሪያ ለተከበራችሁት ለምወዳችሁ ወላጆቼ፣ ወንድምና እህቶቼ፣ ቤተሰቦቼ ሆይ፣ ይህች ምትክ የማይገኝላት የእግዚአብሔር ጸጋ ለሆነው ጤናችሁ እንደምን አላችሁ ለማለት እወዳለሁ። ደህና እንደምትሆኑም ደግሞ ባለሙሉ ተስፋ ነኝ። እኔ ግን ናፍቆታችሁ እንደ ውሃ ይጠማኛል፣ እንደ እንጀራ ይርበኛል፣ እንደ ሰማይ ርቆኝ መቻል አቅቶኛል። ግን እችለዋለሁ። የማይቻል የለም። ሁሉንም ለፈጣሪ ሰጥቼዋለሁ። ጸሎቴንም አላቋረጥኩም። ሁሉም የእግዚአብሔር ፍቃድ እስከሆነ ድረስ የሚበልጠው በተስፋ መኖር ነው ብዬ ነው ማምነው። በተለይ ያቺ ሩህሩህ የዋህ የሆነችውና ነፍሴን አሳልፌ የምሰጣት ከሌሎች እናቶች ጋር የማላወዳድራት እናቴ አብሬትዬ፣ የኔ ማር የሆንሽው አንድ ቀን እንኳን እፎይ ሳትዪ ከችግር ወደ ችግር የሆነው ሕይወትሽ እንዴት ሆኖ ይሆን? አብሬትዬ፣ ዘውትር ባንቺ የተነሳ ሳስብና ስጨነቅ ውላለሁ። አላረፍኩም። በተለይ የኔን እገዛ በሚያስፈልግሽ ጊዜ አላገዝኩሽም። ከሁሉም በላይ ደጋፊ የሌለውን ቤታችንን በሕመም ምክንያት ሳልነግርሽ ትቼሽ ሄድኩ። ምክንያቱም ከፊቴ ስታለቅሽ ማየት አልፈለግኩም። ከወንድሜ ከገብረ ሕይወት ይልቅ እኔ ዘምታለሁ ብዬ ወስኛለሁ። ምክንያቱም እኔ ከማግዛችሁ ይልቅ እሱ የሚያግዛችሁ ስለሚበልጥ ነው። አትቀየሙኝ አብሬትዬ፣ በእኔም የተነሳ አታስቢ፣ አትጨነቂ። ደህና ነኝ። አሁን በሕልሜም በእውኔም እየመጣ ከአቅሜ በላይ ሆኖ የሚያስቸግረኝ ጉዳይ የመልከኛው ምሁሩና ልባም ወንድሜ የአለቃ በርሄ ጉዳይ ነው። ከቀናት በፊት መጥፎ ሕልም ይሉት ቅዠት አየሁ። እውነትም መሰለኝ። ከወንድሜ በርሄ ጋር የተያያዘ መስሎኝ ከእንቅልፌ ብድግ ብዬ ተነስቼ ማልቀስ ስጀምር ጓደኞቼ ምን ሆነሽ ነው ብለው ጠየቁኝ። እኔም ያስጨነቀኝ ቅዠት ነገርኳቸው። እነሱም ህልሙ ጥሩ መሆኑን ነግረው አጽናኑኝ። እኔም ሁሉንም ለበጎ ያድርገው ብዬ ለእመቤታችን ለቅድስት ድንግል ማርያም ነገርኳት። በርሄ ወንድሜ ጤናህ እንዴት ነው? እንደ ቀድሞ መለስ አላለልህም? ከቤተሰቦች ጋር ቤተ ክርስቲያን እያገለገልክ ነው? ከጓደኞችስ ጋር እየተጫወትክ እንደማገኘህ በጉጉት ጠብቃለሁ። በርሄ ወንድሜ በዚህ እገዛ በሚያስፈልገኝ ጊዜ ትታኝ ሄደች ብለህ አደራ እንዳታዝንብኝ፣ እንዳትቀየመኝ። የኔ ማር ይቅርታ እየጠየቅኩ ነው። ጊዜው ሲደርስ ደግሞ እክስሃለሁ። ሰላም ነው ያለሁት። እንገናኛለን። ባባ ገብረ ዋህድ ብርሃኔ ወይ ሳሙና፣ ወንድሜ ገብረ ሕይወት፣ እህቴ ትርሃስ፣ ማህደር፣ ዳናይት፣ ዳንኤል ወይም ጸጋይ፣ ወንድሜ አሉላ፣ ወንድሜ ቢንያም እስከምንገናኝ ሁላችሁም ሰላም ሰላም ብያለሁ። ለመገናኘት ደግሞ የእመቤታችን የቅድስት ድንግል ማርያም መልካም ፍቃድ ነውና ስለ እኔ አትጨነቁም። በተጨማሪም ለሁሉም ጎረቤት ሰላም በሉኝ። ለእናቴ አብሻይ፣ አረጋዊ፣ ጨርቆስ፣ ማርቆስ ብቻ ሁሉንም ሰላም በሉኝ። ያዬ ብርሃነ ጊደይስ ደህና ነው? እያረጀ ነው እንዴ? ምግበይስ እንደምን ነው? ዳንኤል ገብረ እግዚአብሔርንም ሰላም በሉኝ።
የሽስ ተሻላት? ሰላም በሉልኝ። በተጨማሪም ለሁሉም ቤተሰብ ሰላም በሉልኝ። ቻው ቻው። አንድ ነገር የረሳሁት ምጣዱን ነው። ይኸውም አየር ቤት ውስጥ ተከራይቼ ከነበርኩበት ቤት ነው ትቼው የመጣሁት። ቦታ እንዳይዝባችሁ እስከዛው እነ ሳራ ይጠቀሙበት፣ ወይ ደግሞ ማርቆስ ቤት አድርጊልኝ። ብር ከጠየቁ ደግሞ መሸጫ ዋጋው 2000 ብር ነው። ቤተሰቦቼ ከልብ የመነጨ ሰላምታ ይድረሳችሁ። ተመልሰናል። ክቡራን ተመልካቾቻችን፣ እንግዲህ ስዩም ቀደም ሲል እንደሰማኸው ታሪኩ በጣም የሚያሳዝን ነው። በእውነት ሰው ማለት ሰው መሆን ማለት ምን ማለት እንደሆነ ሊረዳው የማይችል ኃይል ጋር መኖር ማለት ምን ያህል ህይወት እንዳይመስል ጭራሽ መፈጠርህን የምጠላበት እንደሆነ በሚያሳይ መልኩ ነው እንግዲህ ታሪኩ እንደሰማ ነውና የራህዋ ታሪክ ከዛም በላይ ነው። በነገራችን ላይ ይሄ በሆነ አጋጣሚ ተመቻችቶላት የጻፈችው ሊሆን ይችላል። ከዛ በኋላ የነበረው hardship አናውቅም። ከዛ በፊትም የነበረ ምናልባት በብዕሯ ያላነተበቻቸው ብዙ ነገሮች ሊኖሩ ይችላሉና እንዴት ተመለከትከው? እስኪ በተለይ ከህወሓት ባህሪ እስኪ።
ይሄ እኮ ነው፣ ሰውኛ ባህሪ የለውም ህወሓት። ከዚህ ቀደም ያ ድምፃዊ ልጅ ያለን ነገር ይሄን ነበር በግልጽ የነገረን። በጥርሳችን አሸዋ ይቆረጥማሉ፣ ጠጠር ይቆረጥማሉ ያለው ይሄን እኮ ነው።
በእኛ ጥርስ።
በእኛ ጥርስ ማለት ነው። በእነ ራህዋ ጥርስ ማለት ነው። እነ ራህዋ ናቸው የዛ የገፈቱ ቀማሾች፣ የመከራው ቀማሾች። ከዛ በተረፈ ሌላኛው የህወሓት አመራር አለ ተብሎ የሚባለው ዳር ቆሞ ነው የሚቀልደው። ልጆቹን ውጭ አያት። የቴዎድሮስ አድሃኖም ልጅ ይህን እድል አልቀመሰችውም። ይህንን አታውቀውም። ገፈቱን አላየችውም። ወንድሟ አልሞተባትም። መከራውን አልቀመሰችውም። ሁልጊዜ በእጃችን እንትን እሳት ይሞቃሉ ነው፣ እሳት በእጃችን እሳት ይለኩሳሉ ነው የሚለው። Yes indeed፣ ይሄ ነው፣ ይሄን ማለት ነው። በዚች ልጅ እች ልጅ የተሻለ ህይወት የመኖር መብት አላት። እች ልጅ የተሻለ ህልም አላት። እች ልጅ እንደኔና እንዳንተ የተሻለ ህይወት የመኖር ህልም ነው ያላት። በነገራችን ላይ በሰውነት የማምንበት አንዱ ምክንያት ስለ ሰብአዊነት ሲወራ አእምሮ ውስጥ የሚመጣው ቀድሞ ነገር የሚመጣው ነገር ሰው ማለት ነገን የተሻለ ህይወት የመኖር ተስፋ ያለው ፍጡር ማለት ነው። ነገን እያሰበ ነው የሚኖረው። እች ልጅ ተስፋዋን የተቀማቸው። ይሄ ደግሞ በእሷ ላይ የሆነው ነገር የእሷ ብቻ መስሎ የሚቀር እንዳይመስልህ። በእሷ ላይ የሆነው ነገር የብዙ የአማራ ልጆችን፣ የብዙ የኦሮሞ ልጆችን፣ የብዙ ኢትዮጵያውያንን ተስፋ የቀማ ነው። የእሷ ዕጣ፣ የእሷ ገፈት፣ እሷ ተገዳ ጦርነት ውስጥ ገባች አይደለም? እሷ ተገዳ እንዲህ መስዋዕት ሆነች አይደለም? At the meantime እኮ እሷ ሳትወድ በግድ በተማገደችበት ጦርነት ውስጥ እኮ ሌላኛው side ጠላት ተብሎ ተዋግተው ደግሞ የሚማገድና መስዋዕት የሚሆን ሰው እኮ አለ። ተስፋውን የሚቀማ እንደዚህ። ስለዚህ እንደ ሀገር ነው ተስፋችንን የሚቀማው፣ እንደ ትውልድ ነው ተስፋችንን የሚቀማው ወያኔ ማለት ነው። ይህን ነው በደንብ የሚያሳየን።
በእርግጥ እንደገለጽከው ነው። በነገራችን ላይ ከምንም በላይ አንተም ከገለጽከው ባሻገር ልጅቱም ራሱ ምን ያህል ነገሮች ውስጧ ላይ እንደሰረጹ በሚያሳይ መልኩ የገለጸችበት መንገድ ነው። ምልህ የስክሪፕቱ ፍሰት ራሱ የንግግሯ አጠቃላይ ነገሩን ስታይ በጣም እውነት አንጀት የሚበላ ነው። ይህን እያየ ነው እንግዲህ የትግራይ ሕዝብ አሁንም ለአራተኛ ዙር ወደ እሳት እንዲገባ ወይ ደግሞ ያው አሸባሪ ህወሓት ቡድን የፈለገ ባለፈውም እንግዲህ ተናግረነዋል። የምታስታውስ ከሆነ ወደ አሸባሪ የሚባለው በሏቸው ነው ያለው። ለትግራይ የማይዋደቅ ከሆነ ለትግራይ አይደለም በነገራችን ላይ የሚዋደቁላቸው ለነሱ ነው፣ ለነሱ ሲባል ነው። ግን እንደዛም ሆኖ የማይዋደቁ ከሆነ በሏቸው፣ ግደሏቸው፣ ከኋላ ጥይት ከፊት ጥይት ማለት ነው። እና እንግዲህ የራህዋን ህይወት ታሪክ ቀደም ሲል እንደሰማነው ሰምተነዋል። ከዚህ በኋላ እንግዲህ የትግራይ ህዝብ ለማን እየታገለ እንዳለ፣ ምን ያህል መስዋዕት እየከፈለ እንዳለ፣ አጠቃላይ ultimate goal ምንድን ነው የሚለው ነገር ከዚህ መረዳት ይችላል ብዬ አስባለሁ እና ይመስለኛል አይኑን ይገልጻል ብዬ ተስፋ አድርጋለሁኝ። እስኪ ወደ ሌላው ጉዳያችን ንግባና ምናልባት የ Fact Check በቅርቡ ያወጣው መረጃ አለ። በተለይ አሁን ከድርድር ጋር ተያይዞ እንግዲህ በርካታ ሰዎች ብዙ ሀሳብ ይሰጣሉ። ያው አንተም የራስህ ምልከታ ይኖርሃል ብዬ ስለማስብ ነው። ወደዛ ከማለፋችን በፊት ግን መንግስት እንደ መንግስት ወይ ደግሞ የኢትዮጵያ የመንግስት አካላት ይሄ ድርድር በሚደረግበት ሰዓት አላስፈላጊ የሆኑ ስያሜዎች እየተሰጡ መሆናቸውን ያመላከተበት ሁኔታ አለ። ለምሳሌ አሸባሪ ህወሓት ቡድን ሆኖ ሳለ ነገር ግን የ TPLF አመራሮች የሚባልበት ሁኔታ አለ። እሱ ብቻ አይደለም፣ የትግራይ መንግስት እየተባለ፣ የትግራይ external ግንኙነት እየተባለ ብዙ ብዙ ነገሮች ማለት legitimate ያልሆኑ ነገሮችን እያየን የመጣንበት ሁኔታ አለና እሱ ተቀባይነት እንደሌለው አስረግጦ የተናገረበት ሁኔታዎች አሉ። ከዛ ባሻገር ግን አሁን ህወሓት ለድርድር እንደሚቀርብ የሰማንበት ሁኔታ እንዳለ እንግዲህ ታስታውሳለና ምናልባት ድርድሩ extend ተደርጓል። ነገር ግን እንደው ከህወሀት ባህሪ ከአሁን በፊትም ስታነሳው ስለነበረ ነው፣ ህወሀት አሁን ለድርድር ቀርቦ ችግሩን ለመፍታት ያለው ዝግጁነት እንዴት ነው ልትመለከተው የምችለው የሚለው ነገር እስኪ እናንሳ።
በደቡብ አፍሪካ ሊካሄድ ታስቦ የነበረው ድርድር እንትን ብሏል፣ ተራዝሟል ምናምን እና እዛ እሱን አስመልክቶ ብዙ ነገር ከማለታችን በፊት አንድ ሊሰምርበት የሚገባው ነበር የሚሰማው ሊሰምርበት የሚገባው ነጥብ፣ ዋናው ነጥብ ምንድን ነው? እሱ ድርድር እኮ እየተካሄደ ነበር። አቶ ማነው ጀነራል ጻድቃን የአሸባሪው መሪ ከዚህ ቀደም Heritage Foundation ላይ ሲናገሩ ሶስት ጊዜ ድርድር አድርገናል ብሏል የኢትዮጵያ መንግስት ጋር። In the meantime ትናንትና ኒውዮርክ ታይምስ ባወጣው ዘገባ መሰረት ይህንኑ አረጋግጧል። ሶስት ጊዜ ድርድር መካሄዱን ጠቅሷል። ሁለቱ ድርድር የተካሄዱባቸውን ቦታዎች ይጠቅሳሉ። አንደኛው መጋቢት 10 ሲሸልስ ላይ መካሄዱን ድርድሩ፣ በዚህም ድርድር ላይ የኢትዮጵያው ፊልድ ማርሻል ብርሃኑ ጁላና ጻድቃን እንደተገናኙ ይናገራል። ይሄ ኒውዮርክ ታይምስ ያወጣው ዘገባ ነው። ከዛ ቀጥሎ ደግሞ ይሄ ጉዳይ እርዳታ አቅርቦትን በተመለከተ ብዙ ለውጥ እንዲመጣ ያስቻለ እንደሆነ ይገልጻል ኒውዮርክ ታይምስ። ከዛ ቀጥሎ መጋቢት ላይ የኢትዮጵያ መንግስትም እደራደራለሁ ብሎ እንደነበር ማስታወስ አለብን። ይሄ የኢትዮጵያ መንግስት አቋም፣ በወቅቱ ያሳየው አቋም፣ የኒውዮርክ ዘገባ እና የጻድቃን ንግግር ስታስበው ይሄ ነገር እውነት የመሆኑ ዕድል ሰፊ ነው ብለህ ታስባለህ። በወቅቱ መጋቢት ላይ የኢትዮጵያ መንግስትም ድርድር ለማድረግ ወስኖ እንደነበረ መሆኑ ሲታወስ ማለት ነው። ሁለተኛ ድርድር ተደረገ የተባለበት ደግሞ ሰኔ ላይ ነው። ሰኔ ላይ ጅቡቲ ላይ መደረጉን I guess እንግዲህ ማማ ተሳታፊ ሊሆኑ ይችላሉ በሚለው ላይ ምናልባት ጻድቃንና ጌታቸው ተሳታፊ ሊሆኑ እንደሚችል ገምታለሁ በወያኔ side። በኢትዮጵያ side ግን የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ሬድዋን ሁሴን መሳተፋቸውን ይገልጻል ኒውዮርክ ታይምስ። የት ማለት ነው? ጅቡቲ ላይ ተካሂዷል ማለት ነው።
እነሱን ግን ማመን ይቻላል?
No፣ እነሱም አይደለም፣ coincidence ኡ ነው የማያይዛቸው ማለት ሂደቱ የኢትዮጵያ መንግስት እደራደራለሁ ያለው መጋቢት ላይ ነው። March 10 ድርድር ሄደዋል ብሎ የሚለው ኒውዮርክ ታይምስ ነው። ከዛ ጻድቃን Heritage Foundation ላይ ሄጃለሁ፣ ተሳትፌያለሁ ሶስት ጊዜ ብሎ ይላል። ሶስቱን coordinate ማድረግ ነው እኔ የምንፈልገው። የኢትዮጵያ መንግስት አቋም፣ በወቅቱ ያሳየው አቋም፣ ከዛ የወጡ ዘገባዎች፣ ከዛ የህወሓትን አቋም፣ የሶስቱን አካላት አካሄድ እያያዝን ነው የሚሄደው። ልልህ የፈለግኩት መንግስት በዚህ ጉዳይ ላይ አምኖ ተቀብሎ እንደዚህ ነው፣ በዚህ ቀን ከነዚህ ጋር ተገናኝቻለሁ ብሎ የማይልበት ሁኔታ እንዳለ ይገባኛል። ነገር ግን በወቅቱ የነበሩት ለምሳሌ ሰኔ ላይ የነበረው የምታየው መንግስት ያለምንም ቅድመ ሁኔታ እደራደራለሁ ያለበት ነው። መንግስት ከወያኔ ጋር እደራደራለሁ ያለበት ነው። ይሄ ያኔ የእኛ መንግስት ያለው እዚህ ድረስ ብቻ ነው። አቶ ሬድዋን ሁሴን በዚህ ጉዳይ ላይ በወቅቱ መረጃ መስጠታቸው ይታወሳል። ነገር ግን አሁን ትናንት ኒውዮርክ ታይምስ ብሎ የሚያወጣው ነገር መረጃ ምንድን ነው? በዛን ዕለት እዛ ቦታ ሄደው ተሰብስበው እንደነበር ምናምን ይጠቁማል። የኛ ነጥብ ምንድን ነው? መንግስትም ቢሆን ይህን ጉዳይ በይፋ deny አያደርገውም ግንኙነት መኖሩን ማለት ነው። የኔ ነጥቡ ምን መሰለህ? ሂደት ፍላጎቱ የፈለኩት እስካሁን ያወራሁበት ከመጋቢት እስከ ሰኔ እነዚህ ሰዎች ድርድር ቢፈልጉ ኖሮ ድርድር ሊደረግ የሚችልበት እድል ነበረ፣ ግንኙነቱም ነበረ። ይሄን የኢትዮጵያ መንግስት deny አያረግም። ዋናው ነጥብ ይሄ ደቡብ አፍሪካ ላይ ይደረጋል የተባለው ድርድር ሶስተኛው ነው። ሶስተኛው ድርድር ነው ማለት ሶስተኛው ግንኙነት ወይም ማን ነው አራተኛውም ሊሆን ይችላል። Actually እዚህ ላይ በግልጽ ኒውዮርክ ታይምስ ላይ ያልገለጸው ቢሆንም ይሄ ግን official አሁን ቢጠቀስ የሲሸልሱን አንድ፣ የጅቡቲን ሁለት ብለህ የደቡብ አፍሪካውን ሶስት ልትል ትችላለህ ነው አካሄዱ። ግንኙነቶች እንደነበሩ መንግስትም deny አያደርግም ነው። የእኛ ግን ሁሉም ሰው ያልተገባው ያልተረዳው ነገር ነው ብዬ የማስበው ለእኔ ምንድን ነው፣ ከህወሓት ጋር መደራደር ይቻላል ወይ ነው። እስካሁን የመጣንበትስ እንደው ከዚህ ቀደም ንድፈ ሀሳብ ነው፣ ከዚህ ቀደም ምናባዊ ነው ስናወራ የነበረው ብለህ ካሰብከው እንኳን አሁን ላይ ከህወሓት ጋር ከመጋቢት እስከ ሰኔ የመጣንበት መንገድ አይታችሁ ድርድር አድርጋችሁ መግባባት ይቻላል ወይ? ሐምሌ ላይ ምን ሆነ ብለህ ብትል መንግስት ያደረገውን ተመልከት። ሐምሌ ላይ መንግስት የህግ ማስከበር እርምጃ ወሰደ። የት? አማራ፣ ኦሮሚያ፣ ቤኒሻንጉል እና ጋምቤላ በተለይ፣ ከዛ ጉጂ አካባቢ፣ ከዛ ሶማሌም ክልል እንዲሁ። ምን ነበር በወቅቱ ስትል ዙሪያውን ከበውት ኢትዮጵያ ላይ አጥረው የነበረውን ከበባ በጣጠሰ። ከውስጥ ለውስጥ የተዘረጋውን የህወሓትን መንገድ ጠራጊዎችን አጠፋ። ያን አረገና ያንን አርጎ ሲጨርስ፣ ከበባውን ሲበጣጥስ ህወሓት ተስፋ ቆርጦ ነሐሴ ላይ ምን ማለት ጀመረ? ነሐሴ ላይ ነሐሴ August 4 በፈረንጆቹ ኦባሳንጆ የድርድሩ ሂደት በጣም በጥሩ ሁኔታ ላይ እየሄደ እንደሆነ ተናግረዋል። ይህንንም የአሜሪካ ውጭ ጉዳይ የአፍሪካ ጉዳዮች ኃላፊዋ ፊ ሞሊ ነው ሞሊ ፊ የምትባለዋ በግልጽ ተናግረዋለች። ይህንን እሷም ተስፋ ሰጪና አመርቂ ነው ብላ ማለት ነው። ምን ልል ፈልጌ ነው፣ የህወሓት እነዚህ መንገድ ጠራጊዎቹና ከበባዮቹ እስከ ሸኔ፣ ሸባብ እና የጉሙዝ ታጣቂዎች እንዲሁም ቅማንት አካባቢ ያሉትም ጋነግ የሚባለውም አልሸባብ ጭምር እነሱ እስከሚመቱበት ጊዜ ድረስ የድርድር ሂደቱ ነበረ። እነሱ ሲመቱ ነው ህወሓት ተስፋ የቆረጠው። እነሱ ሲመቱበት ነው August 4 ላይ ማነው August 9 ተመታሁ ማለት ጀመረ። August 11 መግለጫ ወጣ። Then August 24 ወረራ ፈጸመ።
ጻድቃን ከተናገረው ጋር አይጋጭም ስዩሜ? ማለት አሁን መጋቢት ወር መንግስት ለድርድር ዝግጁ መሆኑ ከተናገረ በኋላ official ነገር ያደረገው፣ በአንጻሩ ግን በ TPLF በኩል ደግሞ ሰው አልተሰየመም ነበር። እንደውም ለ2 ወር ለ3 ወር አካባቢ እንደዛ ማለት ነው፣ ያ ከመጋቢት በኋላ ማለት ነው። ጻድቃን ተናገረ የሚባሉ ደግሞ ጅቡቲም አድርገናል፣ የተለያዩ ሀገራትም ላይ ሶስት የሚሆን የድርድር ውይይቶችን ለማድረግ ሞክረናል የሚል ሀሳብ የሰጠበት ሁኔታ አለና እንዴት እንደዛ ሊሆን ይችላል ነው? ምክንያቱም እነሱም አልመደቡም ነው እስከ 2 ወር 3 ወር።
አለመመደባቸው እኮ አንድ ነገር ነው። ግን ጻድቃን ለምሳሌ ዩጋንዳ ሄዶ ይነጋገር እንደነበር፣ ከዩጋንዳው ፕሬዚዳንት ጭምር ሄዶ ይገናኝ እንደነበር እኮ ታማኝ መረጃዎች ወጥተዋል እኮ። ከዛ በኋላ ያ መረጃ ከወጡ በኋላ በዩጋንዳ መንግስትና በኢትዮጵያ መንግስት መካከል የታዩትን ለውጦች፣ የታዩትን የግንኙነት ለውጦች አይተናል እኮ። እነዛ እኔ አሁን እነዚህ ጋር የማወራልህ ነገር መሬት ላይ ካለው ማለት ከምናያቸው መረጃዎች ከዛም አልፈን ግንኙነት ነው የምትፈጥረው፣ connect ነው የምታደርጋቸው። እኔ አሁን የኒውዮርክ ታይምስ ዘገባን ማመን ፈልጌ አይደለም፣ የሚታመኑ ሆኖ አይደለም። የጻድቃንን ንግግር አይቼዋለሁ። የኢትዮጵያ መንግስት መግለጫ አከታተለዋለሁ። ከዛ በኋላ የነጌታቸው ረዳ ንግግር አየዋለሁ። ከዛ በኋላ የመንግስት አቋምን አየዋለሁ፣ በየጊዜው የሚያወጣቸውን። ለምሳሌ መንግስት የካቲት ወር ላይ ነው የወሰነው ይህን ጉዳይ by any means በድርድር መፍታት አለብኝ ብሎ የወሰነው።
በስራ አስፈጻሚ
በብልጽግና ፓርቲ ስብሰባ ላይ ወስኖ ነው ወደዚያ የገባው። መጋቢት ላይ እደራደራለሁ ብሎ ሲል መንግስት አሁን ህወሓት ማነው ኒውዮርክ ታይምስ ያወጣው ዘገባ ምን የሚል ነው መሰለህ? የኢትዮጵያ መንግስት ከባይደን ጋር ከተነጋገረ በኋላ ጉዳዩን በድርድር ለመፍታት ወሰነ ይላል። የባይደን ስልክ ማውራት ለኢትዮጵያ የፖለቲካ ለውጥ ሊሆን አይችልም። He's an individual፣ አንድ person ነው እሱ። አሁን ለእኔ የሚታየኝ የብልጽግና ፓርቲ ስብሰባ ወስኖ በዛ by any means በድርድር መፍታት አለብን ብሎ መወሰኑ ለዚህ አንድ ነገር ነው። ስለዚህ የባይደን ስልክ ተወውና የብልጽግናውን ፓርቲ ውሳኔ ያለውኝ ከዛ በመቀጠሉ መጋቢት ላይ ምን የሚለውን መንግስት ለመደራደር መወሰኑን አያሉ እሱን መጋቢት ላይ ሆኗል ከሚለው ጋር ማገናኘት ነው የኔ ሀሳቤ። ይሄን የፈለግኩበት ነገር ምንድን ነው? የአሁኑ አዲስ አይደለም ነው። አብዛኞቻችን ተመልካቾቻችንም ብዙ ሰው የሚያስበው ነገር ምንድን ነው? የደቡብ አፍሪካው ውሳኔ ልክ እንደ አዲስ ጅማሮ፣ እንደ አዲስ እይታ ተደርጎ ልክ ጉዳዩ የድርድሩ መነሻና እንትን ይመስለዋል። No፣ አይደለም። ከዛ ቀደም በቀጥታ የሚሆን በተዘዋዋሪ ግንኙነቶች አሉ። ሁለቱም አካላት በጣም ስቶቡ በጣም ትኩስ ስለሆነ፣ በጣም የሚግል ስለሆነ ህወሓት ጋር ሄጄ ተገናኝቼ መጣሁ ብሎ ኢትዮጵያ መንግስት አይናገርም። ወያኔም ከኢትዮጵያ መንግስት ጋር ሄጄ ተናግሬ መጣሁ ብሎ አይልም። ነገር ግን ግንኙነቶች እንዳሉ የሚታወቅ ነው። እነዛ ቢያንስ አሁን ሶስተኛው ለምን ለምሳሌ የኒውዮርክ ታይምስ ሶስተኛው እውነት ነው ብዬ አልልም። የማልልበት ምክንያት ቦታውን አልጠቀሰልኝም በግልጽ ማለት ነው። Specifically ቀኑን ጠቅሶ እዚህ እዚህ ቦታ ብሎ አላለኝም። የሁለቱን ግን በግልጽ ይጠቁመናል ነው። ለእኛ ግን ህወሓት በድርድር ችግሩን መፍታት ይችላል ወይ ብዬ ስልህ አትሌት ኃይሌ ገብረስላሴ ያኔ አደራዳሪ ሆኖ መቀሌ ሄዱ፣ ሁሉን ጨርሶ ባለቀ ሰዓት ደውለው አይ ኦነግ ሸኔ ካልመጣ አንደራደርም ብሎ ወያኔዎች የቀሩበት ስልት የለም። እንትናም ጻድቃንም ትናንትና ሄሪቴጅ ፋውንዴሽን ሲያወራ የነበረው ይሄ ነው። ሄደን እኛ ተነጋግረን ከዛ ኦነግ ሸኔ መጥቶ ሌሎችም ተሳትፈው ብሔራዊ ድርድር ምክክር እናደርጋለን። ቆይ አንተ እኮ የትግራይ ተወካይ ነው። Actually ጻድቃን የማን ተወካይም እንደሆነ God knows። ግን እነዛ ሰዎች ከራሳቸው አልፎ ሌሎችን ማሰብ የሚጀምሩት መቼ መሰለ? በድርድር ሂደቱ መሳተፍ ሳይፈልጉ ሲቀሩ ነው። ምክንያቱም በራሳቸው ተደራድረው የትም መድረስ እንደማይችሉ ስለሚያውቁት ነው። ለዛ ነው ሐምሌ ላይ መንግስት የወሰደው እርምጃ የህግ ማስከበር እርምጃ አይተዋል። እሱን ሲያዩ immediately የህወሓት ባህሪ ይቀየራል። ህወሓት ክንፉን ነው የሚመታው። ለህወሓት መንገድ ጠራጊዎቹ ነው የሚያጣው። ህወሓት ብቻውን አዲስ አበባ መጥቶ ተደራድሮ ከኢትዮጵያ መንግስት ጋር ተደራድሮ ውል ማሰር አይችልም። ገብቶሃል?
ድርሻው ምን እንደሆነ ያውቀዋል። ያን ድርሻ አላውቅ አልፈልግም ብሎ እኮ ነው ከዚህ መቀሌ ድረስ ሄደው። በቁመቴ ልክ በውክልና ልክ የሚገባኝ ስልጣንና ድርሻ አይበቃኝም ብሎ ስለሄደ እኮ ነው። አሁን ሌሎች ፈረሶች ይፈልጋል፣ በቅሎዎች ይፈልጋል። እየጋለባቸው የሚመጡ ድሮ ልክ የኢህአዴግ አባል ድርጅቶች ሲጠቀምባቸው እንደነበረው እንደዛ አድርጎ ዙሪያውን ሰብስቦ መጥቶ ራሱን አስፍቶ እሱ ከላይ መቀመጥ ነው የሚፈልገው። ያ ደግሞ ባህሪው ያ ደግሞ ወዴት ይወስደናል? ወደ ህወሓት ትክክለኛ ባህሪ ይወስደናል። ያ ትክክለኛ ባህሪ ምንድን ነው? ህወሓት by any means ድርድርን ማነው ችግርን ወይም ግጭትን በድርድር መፍታት እንደማይችል ያሳየናል።
ከዚህ ጋር ተያይዞ ግን ምናልባት ስዩሜ አሁን ቀደም ሲል እንደገለጽከው TPLF ይህን ድርድር በጎን ይፈልገው እንጂ ግን ያሉትን አማራጭ የጦርነት አማራጮችን ሲጠቀም እንደነበረ ገልጸልኛል። ለምሳሌ የተለያዩ ታጣቂ ኃይሎችን ማለት ነው በየአቅጣጫው ትንኮሳ እንዲያደርጉ የተደረገበት ሁኔታ ላይ፣ በአንጻሩ የኢትዮጵያ መንግስት ደግሞ እርምጃ ወሰደበታል። ለምሳሌ አልሸባብን መውሰድ እንችላለን። ሌሎችም ቀደም ሲል የጠቀስካቸው ማለት እንግዲህ የአልሸባብ አመራርን ለጠቆመኝ ይህን ያክል ሚሊዮን ዶላር እሰጣለሁ ብላ የምትል አሜሪካ ደግሞ ከጀርባ አለች ማለት ነው። So አሁን አሜሪካና አልሸባብ የሚያገናኛቸው ነገር አለ ማለት ነው። 'Cause እንግዲህ ይሄ ችግር እንዲፈታ ትፈልጋለች አሜሪካ። በአንጻሩ TPLF ጋር ያለው ነገር የምታየው ነው፣ በተደጋጋሚ ስንተነትነው ስለነበረ ማለት ነው። TPLF እና አልሸባብ ደግሞ የጋራ የሆነ ግንኙነት እንዳላቸው ያው በዚህ ትንታኔ መረዳት ይቻላል። እንግዲህ እንደዛ ከሆነ አልሸባብን ትደግፋለች ማለት እንችላለን አሜሪካ።
Absolutely። እኔ አንድ ነገር ልንገርህ፣ ይኸውልህ እስቲ እናንተ ስታስቡት ይሄ ለውጥ ከመጣ ጊዜ ጀምሮ ብቻ እንኳን ብንወስደው አልሸባብ በፋርማጆ ስልጣን በነበረበት ጊዜ ለኢትዮጵያ ስጋት ሆኖ አያውቅም። ለአሜሪካ ግን ስጋት ሆኖብኛል ብላ ከአሜሪካ ተነስታ ጦር ባስገባች በስንተኛው ቀን አልሸባብ እንደ ኢትዮጵያ ጥቃት ይፈጽማል? የአሜሪካ ጦር ሶማሊያ በገባ በተወሰኑ ወራቶች ውስጥ ጉልበት አግኝቶ፣ አሜሪካ ባልነበረችበት ጊዜ ያልነበረውን ጉልበት አግኝቶ፣ at least የገባው የአሜሪካ ጦር ጉልበት ካልሆነ በስተቀር ማለት ነው። ሁለተኛ ስንት ሚሊዮን ብር፣ እኔ እኮ በነገር ላይ ሪፖርት አድርጌያለሁ እኮ። እኔ እኮ አንዳንድ ማለት ለምንም እንዴትም አሜሪካኖች በጣም የሚበሳጩብኝና YouTube channel በዚሁ ለ13ኛ ጊዜ ዘግቶብኛል።
ተዘግቶብሃል።
የሚዘጉበትም አንዱ ምክንያት የሚያሳየ ምንድን ነው መሰለህ? የአልሸባቡ መሪ ሲገደል ምርጥ የኢትዮጵያ ልጆች ገለውታል። አሜሪካ ውጭ ጉዳይ አለ መጠቆም ያላቸው ጠቁሙ ይላል። የተገደለውን አሁን ቅድም ያልከው የጦር መሪ ሲገደል የተገደለበትን bounty ውን እንድከፍሉ ለኢትዮጵያ የሶማሌ ልዩ ኃይል ክፈሉ፣ ገለውታል ብዬ አልኳቸው። ፎርም ሞልቼ ሪፖርት አደረኩ። እንዴ በቃ ተናደኩ ነው አደረጉት። ዋናው ነጥብ ምን መሰለ? ስንት ሚሊዮን ብር ነው? አንደኛው 3 ነው፣ አንደኛው 5 ሚሊዮን ብር መድበው ዶላር መድበው by the way ያንን ጦርነት ከማንም በላይ ቀድሞ ሲዘግብ ሪፖርት ሲያደርግ የነበረው ቪኦኤ ነው።
ዶላር።
እንዲያው እያንዳንዷን step የተከተለ።
Voice of America ወይ የአሜሪካ ድምጽ ማለት ነው።
የአሜሪካ ድምጽ ስራውን ያውቃሉ። ግን ምንድን ነው ያስደነገጣቸው? የኢትዮጵያ ጦር በዚህን ያህል የተቀናጀ፣ በዚህን ያህል ጉልበት ያለው፣ በዚህን ያህል you have no idea ስንት ኪሎ ሜትር ሮጠው ባለ ጫካ ለመግባት እንደሞከሩ። እነዚህ ሰዎች የት ነበሩ? በጣም ይገርማል። ወደኋላ ተመልሰህ ተመልክተው፣ ወደኋላ ተመልሰህ ተመልክተው CBS ነው የሚባለው የአሜሪካ ቪዲዮ ጋዜጣ ሚዲያ መጥቶ profile building ይሰራ ነበር። ከሱ ቀድሞ Channel 4 የሚባለው አንድ የሶማሌ ተወላጅ የሆነ፣ የዛው ሀገር ተወላጅ የሆነ ጋዜጠኛ ያላቸው መጥቶ እዚህ ኢትዮጵያን defame ሲያደርግ የነበረ ሰውዬ፣ ህወሓትን ሲደግፍ የነበረው ጋዜጠኛ እዛ ሄዶ የአልሸባብን profile build ሲያደርግ አስቧል። የነፃነት ታጋይ አድርገው ሲገነቡ ነበር ወራት ቀድሞ። ጊዜን የአሜሪካ ጦር ሲገባ ተንደርድሮ ኢትዮጵያ ገቡ። የገጠማቸው ችግር ግን ምንድን ነው? ልክ ህወሓት አዲስ አበባ ይገባል ብለው ሲሉት እንደነበረው ሁሉ ያው ጭዳ ሲያረጋቸው ይሄ ነገር የማይቻል እንደሆነ፣ በዛ በኩል መግባት የማይታሰብ እንደሆነ አወቁት ነው። ግን የአሁኑ አዲሱ ፕሬዚዳንት ሲመጡ ሲመረጡ አይተህ ከሆነ ቀድሞ ደብዳቤ የጻፉት ማን ናቸው? ኦነግ ሸኔና ወያኔ ነበሩ።
እንኳን ደስ አላችሁ።
የእንኳን ደስ አላችሁ መልእክቱ በቃ እንዴት ጋጋታው በጣም የሚያስቅ ነበረ። ፕሬዚዳንቱም ሁሉም ነገር ካዩ፣ ነገሮች ካሰሉ በኋላ እዚሁ ከኢትዮጵያ ጠቅላይ ሚኒስትር ጋር መጥተው ተገናኝተው እንግዲህ የደረሱበትን ስምምነትና የጋራ መግባባት አይተናል። ነገሮች ወዴት እየሄዱ እንደሆነ በቀላሉ መገመት እንችላለን።
ከዚህ ጋር እንደው ወደ ወያኔ ስንመለስ ይህንንም አድርጎ ከአሜሪካም ተነካክቶ ከእነዚህ ጋርም ተነካክቶ የሚያደርገውን ነገር አያይዘ ብንመለከተው እነሱም ድርድር አሜሪካኖቹም አሁን በኒውዮርክ ታይምስ ላይ እንዲሁ የአሜሪካ መንግስት ተጨማሪ ማዕቀብ ጥሎ ወይም እንዲሁ ጫና አድርጎ ድርድሩ ቅቡልነት እንዲያገኝ ብሎ ይላል። እና እኔ ምንድን ነው ያሰብኩት፣ ቅድምም ስታነሳው የነበሩ የመንግስት አቋም አለ። የኢትዮጵያ መንግስት የሚያነሳቸው ሶስት ነገሮች አሉ። የግዛት አንድነት፣ የኢትዮጵያ ሉዓላዊነት፣ መንግስታዊ ስርዓት ይላቸዋል። ይህን ካደረግ አልደራደርም፣ በቃ የለሁም እኔ ማለት ነው። መንግስት እንደ መንግስት የለም ማለት ነው። Then ይሄ የመንግስት ፍላጎት ነው። መደራደር ደግሞ ምንድን ነው ተባብለናል ከዚህ ቀደም። የህወሀትና ሁለቱ ተደራዳሪ አካላት ያላቸውን ፍላጎት ያስቀምጣሉ፣ ይደረድራሉ። የኢትዮጵያ መንግስት ግዛት ሉዓላዊነትን አልደራደር፣ ይሄ ቦታም ላይ ነው፣ ሉዓላዊነትን አላስነካም፣ መንግስታዊ ስርዓት ብሎ ሲልህ ህወሀት የዘረጋው ሳይሆን በእኩልነትና ፍትህ ላይ የተመሰረተው እሳቤ ነው እና ያን አላስነካም ነው የሚለው። እዛ እሱ ከተነካበት እንደ መንግስት ህልውና ያከትማል። ህወሀት ደግሞ እዛ ጋር ምን ያስቀምጣል? ቴዲ፣ እንዲሁ ቀለል አድርገን ስናስበው ድርድር ሲባል መደርደር ነው። አንተ የምትፈልገው እዚህ ጋር ትደረድራለህ፣ እኔም በዛ ጋር ፍላጎቴን እደረድራለሁ። የትኛው ፍላጎት ከየትኛው ጋር ይሳለጣል ብለን ተነጋግረን ተማምነን ተግባብተን then መጨረሻ ላይ ውል እናስራለን፣ እንፈርማለን ማለት ነው። የኢትዮጵያ መንግስት የግዛት ሉዓላዊነት፣ አንድነት እና መንግስታዊ ስርዓት ብሎ ሲያስቀምጥ ህወሀት ምንድን ነው የሚያስቀምጠው? ስሙን ነው የሚያስቀምጠው። ስሙ ምንድን ነው የሚለው? የትግራይ ነፃ አውጪ ግንባር። እሺ፣ ተገንጣይ ነው ማለት ነው። አዎ አትለኝም ቴዲ። ለምን ህወሀት ራሱ አዎ አይልም።
Journalist ነው ያዚ አንተ ጋዜጠኛ act ማድረግ እውነቱን ባቆም ነው የምልህ። ለዛ ነው።
ገባኝ ቴዲ። አሁን እያሰብኩ ያለው ምኑ ታውቃለህ? ህወሀትን ሆኜ ማሰብ አሁን ህወሀት መገንጠል ይፈልጋል ወይ? አይፈልግም። ስሙም ህልውና የተመሰረተው ለመገንጠል ነው። ይሄ ነው paradox ኡ።
ተናግሮ ግን አያውቅም።
አይናገርም። ከተናገረማ ታወቀ። ከታወቀማ በቃ በዛው ልክ ጃጅ ሊደረግ ነው። እኔ እኮ ነገርኩህ፣ ህወሀት አንድ ቀን ወጥቶ ለትግራይ ህዝብ መገንጠል ነው የምፈልገው ብሎ ቢለኝ ደስታውን አልችለውም። ደስታ የመጨረሻው ደስታ የሚሆነው ለምን የትግራይ ህዝብ ህወሀት ምን እንደሆነ ያውቃል፣ እኛም ምን እንደሆነ እናውቃለን። በዛ ላይ መሰረት አድርገን ይላል። ህወሀት ቢሞት መገንጠል አይልም። አብሮ መቀጠልስ እንዴ አይሆንም፣ እሺ አይልም። ስሙን ይኸው ብያለሁ። ግን ምንድን ነው ስልህ ከዚህ ቀደም ብዬ የነበረችው ህወሀት የሚፈልገው መንጠልጠል ነው፣ መገንጠል አይደለም፣ መቀጠል አይደለም፣ መንጠልጠል ነው። ማለት የበላይነት የሚፈልገው በበላይነት ከቀጠልኩ ኢትዮጵያ ፈልጋታለሁ፣ አብሬ እቀጥላለሁ። በበላይነት ካልቀጠልኩስ ካወረድከኝስ በጦርነት በሽብር አተራምስሃለሁ ማለት ነው። This is ህወሀት። አሁን የኢትዮጵያ መንግስት አንድነት ነው ብሎ ነው የሚያስበው። የግዛት ሉዓላዊነት አላስደፍርም ብሎ ነው የሚያስበው። እንዴት ነው ከህወሀት ጋር የምትደራደረው? የትኛውን አቋም ይዞ ነው እሱ የምታደራድረው? አሁን ቴዲ አዎ አትለኝም። ቅድም ያልኩህ እኔ ምንድን ነው እያሰብኩት አዎም አትለኝ እምቢም አይደለምም አትለኝም ለማለት ፈልጌ ነው።
ለስካማን ሲሚ አሁን ምን አይነት መረጃ ላይ መሰለህ፣ ለምሳሌ አሁን ያልካቸው ነጥቦችን የሚያራምዱ በፖለቲካ ፓርቲ ስም የተሰየሙ እንትኖች አሉ፣ ፓርቲዎች አሉ። ለምሳሌ ትግራይ መገንጠል አለብን ብሎ የሚንቀሳቀስ አንድ አለ፣ አንድ ኃይል አለ። ከዛ ባለፈ ባይቶና የሚባልም እሱም አሁን የምትላቸው የነበሩት ተከፋፍሎ ነው ይሄን እንትን የሚሉት ማለት የህዝባዊ እንቅስቃሴም ሌላም ሌላም ነገር የሚያደርጉት ማለት ነው። So አሁን TPLF እንዳልከው ከአንደበቱ ባይወጣም በአንጻሩ ግን በሱ agent ኦች እሱን ነው የምልህ ያለሁት እኔ።
በአፈቀላጤዎቹ በኩል Exactly ልክ ነህ። ግን ችግሩ ምንድን ነው? ቅድም ያልኩህ አዎም አትለኝም no ም አትለኝም ነው አንተ። ለምን አቋሙን አታውቀውም? ለምን አቋሙ አይታወቅም? Then ፍላጎቱን አይታወቅም። የበላይነትን ማስቀጠል ነው የምፈልገው፣ አናት ላይ ተንጠልጥዬ መቀጠል ነው የምፈልገው ብሎ የሚለኝ ከሆነ የትኛውም አእምሮ ያለው ሰው፣ አስተሳሰቡን ማለት ይሄ ምክንያታዊ አስተሳሰብ ያለው ሰው ይሄንን ነገር ባርነትን፣ ጭቆናን አይቅም። Literally እኔ በነግርህ ቴዲ እኔ አልቀበልም። እኔም አልቀበለው የሆንኩትን የመጣሁበትን መንገድ ስለማቀው ያ ነገር ፈጽሞ እዚህ ሀገር እንዲሆን አልቀበልም። እሱ ብቻ ሳይሆን ማንም ላይ እንዲደርስ አልቀበልም። ያም ደግሞ ቅድም አሁን ሌሎች ሰዎች ሲያወሩ ሲናገሩ ለይምሰል ያደርጉታል። እኔ ራዋን ያልካት ልጅቷ የራዋን ስቃይ በእኔ ነው መለካው። እኔ ላይ የደረሰው ነው እሷ ላይ የደረሰው። እኔ well እሷ አልፋለች፣ እኔ መኖር እድል አለኝ። ዛሬ እኔ ስለ እሷ መብት አወራለሁኝ። ስለ ህወሓት ይህን ያህል የማወራው ብታምነኝም ባታምነኝም የትግራይ ህዝብን ስለምወዱ፣ ለትግራይ ህዝብ ስለምቆረቆር፣ ህወሓት እንደማይበጀው ስለማቅ ነው። ለኢትዮጵያም ለትግራይ ህዝብ እንደማይበጅ ስለምናውቅ then ድርድር ብላችሁ ስትሉ ቅድም ወደ ድርድሩ ስንመለስ መጋቢት ያልነው የተወሰነ ግንኙነት ነበረ። መስከረም ማነው ሰኔ ላይ የተወሰነ ግንኙነት ነበረ። አሁን ደግሞ ደቡብ አፍሪካ ላይ ግንኙነት ይኖራል ታስቦ ነበረ፣ በቀጣይም ይኖራል። ነገር ግን ህወሓት ግን ድርድር ብሎ የሚለው ለጦርነት ዝግጅትና ጊዜ መግዣ ካልሆነ በስተቀር ችግሩን ለመፍታት አይደለም ነው። ለምን ከተባለ አይችልማ። ይኸውልህ አንድነት ሲባል አንድነት የኢትዮጵያ መንግስት አቋሙ ወጥ ነው። የኢትዮጵያ አንድነት ሉዓላዊነት ይልሃል። ህወሓት ደግሞ ለምሳሌ ሻዕቢያ ነበር ድሮ። ሻዕቢያ አይ እኔ መገንጠል እፈልገው አለ። ጣሊያን ሄዱና ተሰብስበው ድርድር አደረጉ። ድርድር አደረጉና በምን ተስማሙ? አንተ መገንጠል ነው፣ ይሄስ አብሮ መቀጠል ነው። ከዛስ ኮንፌዴሬሽን ተባሉ። መሀል ላይ በመሀል ጉዳይ ላይ ተስማምተው ነበር። ህወሓት መጥቶ እስኪገነጥላቸው ድረስ ህወሓት መጥቶ ኤርትራን ገንጥሎ ኢትዮጵያ ተንጠልጥሎ ነው የቀጠለው። ለምን አልተገነጠለም ብላችሁ ነው መጠየቅ ያለባችሁ። በራሱ ህወሓትም እንደ ኤርትራ ገንጣይ ቡድን ነው አይደለም እንዴ? መገንጠል ነበረበት፣ ግን አይገነጠልም፣ አልተገነጠለም፣ ወደፊትም አይሆንም። ባህሪው አይፈቅድም ተገንጣይ ስላልሆነ። እዚህ ስለዚህ ከዛ angle መታየት አለበት። ሁለት አሁን ከሰሞኑ ሁሉም አካል እኔ በጣም ነው የሚገርሙኝ። ዓለምም ይገርመኛል፣ እንዲሁ የዚህ ሀገር ፖለቲካ ቡድንም ይገርመኛል፣ እንዲሁ ህወሓትም በጣም ይገርመኛል። Cessation of hostilities, cessation of hostilities, everybody is talking about that። እርዳታና ተኩስ አቁም ይለዋል። ምን ማለት ነው? እንዲሁ ዝም ተኩስ እኮ ማቆም ምናምን ነው። ተኩስ አቁም አለ፣ ጥላትነት ስሜቱን ረገብ ታደርጋለህ፣ ታበርዳለህ።
ከአንድም ሁለት ሶስቴ ግን መንግስት እኮ ceasefire ያደረገበት ሁኔታዎች
እሱን እኮ ነው የምልህ። ሰኔ 2013 ከትግራይ ክልል ስንወጣ ተሸነፉ፣ አሸነፍን፣ አዲስ አበባና አስመራ እንገባለን ሲሉ አሉ literal እንደዛ ነው ብለው ሲያወሩ ነገ ያለ አይመስላቸውም። ነገ ያለና ያ ያወሩት ነገር ነገ ላይ check የሚደረግ እንዳልሆነ አስቡ ሙሉ ይመስለኛል። አስመራ መቀሌም አዲስ አበባ እንገባለን ብሎ ፎከሩ። Okay፣ ግን የኢትዮጵያ መንግስት በዛ ነው ከትግራይ ክልል ሲወጣ ያውም በጥይት እየተመታ ነው የወጣው። ያዛስ ትልቅ ያ ማለት ያ cessation of hostility ይባላል። ያ ነው ጠላትነትም አቁም፣ ያ ተኩስ አቁም ይባላል። ያ ለሰላም የተከፈለ ዋጋ ነው። አንድ ሁለተኛ መጣ፣ ወረረ፣ ገባ፣ እንደው ያው ሁሉ ንብረት አወደመ፣ ዘረፈ አይደለም። Then ተቀጥቅጦ ደግሞ ሲሄድ ትግራይ ክልል ሳይገባ ቀረ ኢትዮጵያ ጦር። ያ cessation of hostility ይባላል። ያ ተኩስ አቁም ይባላል። ያ የድርድር መሰረት መነሻ ነው። በዛም የኢትዮጵያ መንግስት እዛ ጋር በወሰደው እርምጃ ነው ታህሳስ ላይ ከዛስ እስረኞቹን ፈቶ መንግስት እስረኞችን በመፍታት የወሰደው risk ኡ እጅግ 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 በጣም ትልቅ ነበር። እጅግ በጣም ትልቅ ማለት ነው። ያ ዛሬ ላይ ቆመን ስናየው ዓለም የተወሰኑ የመንግስታት እኔ በእርግጥ ለምሳሌ ጀርመኖች ትልቅ ዋጋ ይሰጡታል ያን ውሳኔ። ከአውሮፓ ጋር ያለን ግንኙነት እንዲሻሻል ዋና መሰረት የሆነው ያ ውሳኔ ነው። ትልቅ ነው ዋጋው። Still ግን ዓለም አቀፍ ሚዲያ ተብዬዎቹ፣ አደራዳሪ ተብዬዎቹ እና ህወሓት ጭምር ያን አያውቁትም። መንግስት የወሰደውን risk ማለት ነው። በእኔ በዛን በወቅቱም ነበሩ። በወቅቱም ማለት በጣም ጥቂት ከሚባሉ ሰዎች ጋር ይህን ጉዳይ ደግፌ no መንግስት የወሰደው ለዚህ ነው ብዬ ተከራክሬ ያለሁኝ።
ከኔም ጋር ቆይታ አድርጋለሁ በነገራችን።
Exactly። ግን ምን አየው ዛሬ ላይ አሁን ጊዜው አለፈ። እንደ ህወሓት አይደለንም። ያኔ የተናገረው ነገር ዛሬ እውነት ነው አይደለም ብለን ገመግማለን። ስንገመግም የህወሓትን ውሸታምነት፣ አጭበርባሪነት ያሳየናል። በወቅቱ የወሰደው እርምጃ በጣም አንገብጋቢ ቢሆንም ግን ትክክል ነበር ያሳየናል። አሁን ይህን እያየን ሄደን መጋቢት ላይ አይተን ሰኔ ላይም ያን አውርተን ድርድር ተገናኝቶ ከጀመሩ በኋላ ህወሓት ጦርነት ጀመረ። Why ጦርነቱን ጀምሮ የጦርነቱ እሳት ሲለበልበው መልሶ ምን ያወራል? ተቃጠልኩ ነደድኩኝ እና ድርድር እናርግ። ድርድር ብሎ ሲልህ እመኑኝ፣ አሁንም እያለን ያለው ምንድን ነው? እያለ እመኑኝ አራተኛ ዙር ወረራ ጥቃት አልፈጽምም እያለን ነው። እንዴት ነው ይኸው አንድ ሁለት ሶስት አራት happen ካደረገ በኋላ አሁን ሶስት ጊዜ ያ ነገር ከተከሰተ በኋላ ምን እያለን ነው? እመኑኝ አሁን ድጋሜ በሞት ወረራ አልፈጽምም እያለን ነው። ታምኑታላችሁ ወይ ነው የእኛ ጥያቄ። ማመንስ ይቻላል ወይ? ሌላ እንዲህ አገልግሎት አቅርቦት ይላሉ እና ሰው ምን ያደርጓቸዋል? ውሸትን ደግመው ደጋግመው በመናገር አእምሮን ማደንዘዝና ያንን ውሸት ሳትፈልግ እንድትቀበለው ማድረግ አለ። እንደው አገልግሎት አቅርቦትና ስለ ባንክ ሲያወሩ እነዚህ ሰዎች ወደ ትግራይ ክልል ብር ጭኖ የሄደውን አውሮፕላን ማን ነበር የዘረፈው?
ወደ 3 ቢሊዮን ብር አዳዲስ ብር ይዞ ሄደ አስታውሳለሁ። ልክ ነው።
እና አሁን አውሮፕላን ብር ጭነን ብር እንላክ አሁን is that እንደው በሰውኛ እሳቤ ይሄ ይሆናል። አሁን ወደ ትግራይ ክልል ባንክ ለማስገባት ተብሎ የተላከውን ብር ዘርፈው በስንት መከራ አይደለም እንዴ ተፈልጎ የተገኘው? አሁን ብሩን ላኩልኝ፣ ምን አላረጋችሁም? አንዘርፋችሁም። ማመን ትችላለህ ወይ? ማመን ይቻላል ወይ ነው እዛ ይሄ አይደል እንዴ ታዲያ ቴዲ፣ የሚገርመኝ guarantee እኛ አልጠየቅንም።
Guarantee ምንድን ነው?
Guarantee የጠየቀው ማን ነው? እነሱ ሆኖ መገኘቱ ይሄን ነው የምልህ። ያደነዝዙናል የምልህ ገብቶሃል። እኛ guarantee ሳንጠይቅ guarantee ጠይቁናል። አውሮፕላን ብር ልከን ዘርፈውናል። በሱዳን በኩል እኔ እኮ ብዙ ይኸውልህ፣ በሱዳን በኩል የኢንተርኔት ኬብል ሰርቀው ከኢትዮጵያ national የ grid ኡ አለ፣ የኢንተርኔት ኬብሉ አለ፣ ለብቻቸው ወጥቶ ሲያወጡ ሰዎች ደርሶበታል። ተቆረጠው ወደ ሱዳን ሊያወጡ ለብቻቸው የኢንተርኔት ኬብል ማለት ነው። ከ national ወጥቶ ተደብቀው ይሄን ያዝልኝ፣ ከዛ server ኦቹ መስረቃቸው ምን ማድረጋቸው አሁን ከዛ ምን ይሉናል? Server ቴሌ ልቀቁልን፣ ቴሌ ልቀቁልን። እሺ ተከዜ የሚገኘውን የ power station ሄደው ያጠፉት እነሱ አይደሉም? እዚያ ያሉትን የመከላከያ የፌዴራል ፖሊሶች የገደሏቸው እነሱ አይደሉም? ራያ አካባቢ እንዲ power station ውስጥ የነበሩ ሰዎች አልገደሏቸውም? ከዛስ ጥገና የላክናቸው የመብራት ኃይል ሰዎች አልገደሏቸውም? ከዛስ አዎ ዛሬ ምን ይጠይቁናል? አገልግሎት አቅርቦት ፍቀዱልን። ይኸውልህ እንዲሁ ሌላ ድልድዮቹ ነው፣ የተከዜ ድልድይ ማን የሰበረው? ህወሓት ከራያ ሲሸሽ ድልድዮች እንዴት ነው እየሰበራቸው ሄደው? ዛሬም ይጠይቁናል። የመንገድ ትራንስፖርት ይጠይቁናል። የትራንስፖርት መንገድ ክፍት ይደረግልን ብለው ይሉኛል። እሺ ሌላ እንደው ሌላ ሁሉ ይቅር። ኧረ ማንም ቴዲ፣ የአክሱም አውሮፕላን ማረፊያን እንዴት አድርገውት እንደሄዱ ታስታውሳላችሁ። በ live በቴሌቪዥን አይታችሁታል።
ታርሷል። እንደው
አርሰውት ነው ይሉታል። ዛሬ ማን ያደርጉናል? ማንን ነው የሚወቅሱት? የትራንስፖርት አገልግሎት የለም፣ ትግራይ ክልል እርዳታ አልደረሰም፣ ትግራይ ክልል አገልግሎት infrastructure የለም ብለው የሚወቅሱት እንዴት በሁለቱም እንሆናለን? አፍርሳችሁትም አውድማችሁትም ወቅሳችሁንም እንዴት ይቻላል? አሁን ወያኔ የሚለን ነገር ምንድን ነው? እመኑኝ ለአራተኛ ጊዜ አገልግሎት ተቋማትን አላፈርስም፣ ለጥገና የመጡትንም አልገልም፣ ጥገና ሰራተኞችን ላኩልን ነው። እንዴት ይህን አታረግም ብለን guarantee ግን እኛ አልጠየቅንም። ጭራሽ እሱ ራሱ guarantee ይጠይቀናል። ይሄ ምኑ ምንድን ነው ይህን ሁሉ ያወራው ምንድን ነው? ይሄ የህወሓት ተፈጥሯዊ ባህሪው ራሱ ለድርድር ብቁ አያረገውም። ይሄ ሽብርተኛ ቡድን ስለሆነ ባገኘው አጋጣሚ ሁሉ ለሽብር ይጠቀመዋል። ነገሩን ሁሉንም ነገር ለሽብር ይጠቀመዋል። በሁሉም ነገር ላይ ድልድይ ሰብሮ፣ አይሮፕላን ማረፊያ አውድሞ፣ እዚህ ሴት ልጅ በአደባባይ ደፍሮ፣ ሮኬት ራሱ ህዝብ ላይ ተኩሶ፣ የላክነውን ብር ዘርፎ ተዘርዝሮ አያልቅም። አየህ፣ ህወሓት ድርጅታዊ ባህሪው ነው የምልህ። ድርጅታዊ ባህሪው አድጎ የመጣበት የኖረበት የተካነበት ነገር ለድርድር ብቁ አያረገውም። አሁን ይህን ሁሉ ካወራው በኋላ ቴዲ ነገ ላይ ተገናኝተን በዚህ ጉዳይ ላይ ለመወያየት ብለህ ብትለኝ አይቻልም። ለምን እስከ ዛሬ ያደረገውን ተመልከቱታ የሆነ የመጣንበትን እና ከዛ አንጻር ነው። ሌላ ሶስተኛ ብዬ ማነሳውና እንትን እንደው እንዳላራዘምብህ ማነሳው ነገር ምንድን ነው? አደራዳሪዎቹን አይቶ የአደራዳሪዎቹ ማንነት ራሱ ድርድር ለምን ያው አልሸባብ ወዳጅ ነው ብሎ አስበው ከዛ ደግሞ የእሱ ወዳጅ ከሆነ የእኛ ወኪል ነው ብለዋል እኮ already kind of ግንኙነት
በ40ኛ ነው በምናምን የ TPLF ምስረታ ቀንም እነዚህ ቀደም ሲል የጠቀስካቸው ፕሬዚዳንት፣ አሁን የሶማሊያ ፕሬዚዳንት የነበረው እዛ attend አድርገው ነበር። ሌሎችም የአፍሪካ፣ ምክንያቱም በዛን ሰዓት መሪ ነበሩ፣ የፕሬዚዳንት መሪ ስለነበሩ ማለት ነው። እነሱ ነገሮችም ወደ advantage እንቀይሯል የሚል እሳቤ እንደነበራቸውም ማንሳት ይችላል። ይሄ ነው።
አዎ፣ ግን ችግር የሚሆነው ነገር ምንድነው? እሱ አደራዳሪነት ለአደራዳሪነት የሚበቃ አካል ተብሎ ሲባል ለምሳሌ ደቡብ አፍሪካ ተመርጣለች። ደቡብ አፍሪካ በአደራዳሪነት ስትመረጥ ለእኔ it's በጣም ትልቅ እንትን ነው። አንድ አገሪቷ ደቡብ አፍሪካ የተመረጠችበት በራሱ በቃ እኔ ህወሓቶች እንዴት እሺ እንዳሉ ሁሉ ይገርመኛል። ለምሳሌ ደቡብ አፍሪካዎች ማለት ፍጹም ማለት ነው በፍትሐዊነትና በእንትን የሚያምኑ፣ በማንዴላ ስነ ልቦናና የአመራር ብቃት ታንጸው ይኖሩ፣ ሞራላቸውን lose ያላረጉ፣ የአሜሪካ ሆነ የአውሮፓ ጣልቃነትን ፈጽሞ የማይቀበሉ፣ in the meantime አንደኛ Pan Africanist፣ የኢትዮጵያ ቀኝ ወዳጆች፣ የቁርጥ ቀን ሰዎች ናቸው ደቡብ አፍሪካዎች ማለት ነው። የአሁኗ የደቡብ አፍሪካ የውጭ ጉዳይ መሪ፣ የውጭ ጉዳይ ሚኒስትሯን ብትለው ወይም ፕሬዚዳንቱ ራማፖሳን ብታያቸው ከየኛ ሀገር መሪ ከጠቅላይ ሚኒስትር አብይ ጋር ያላቸው ግንኙነት intimate ነው። አሁን እነዚህ ሰዎች ማለት እንዴትም አድርገህ ለምሳሌ ኦባሳንጆ አደራዳሪ ናቸው፣ Pan Africanist ናቸው፣ የረጅም ጊዜ ልምድ ያላቸው ናቸው፣ ኢትዮጵያን በጣም የሚወዱ ናቸው፣ የሚያውቁ ናቸው። እንዲህ ገና ከጠቅላይ ሚኒስትሩ ጋር ምን ያላቸው ናቸው? Intimate ግንኙነት ያላቸው፣ ማለት ያው ጥሩ የሚባል ግንኙነት ያላቸው ናቸው። እንግዲህ እኔ እኮ እንዴት አድርገን ማየት ሁሉ እንዳለብን ቴዲ ግራ ይገባኛል። ከዛ በኋላ ኦባሳንጆና ጠቅላይ ሚኒስትር አብይ እጅ ለእጅ ተያያዙ ብለው ድርድሩ እንዲቋረጥ እንደ ምክንያት ያቀርቡታል። ሌላ አንድ ምክንያት አላቀረቡ። ጠቅላይ ሚኒስትር አብይና ኦባሳንጆ እጅ ለእጅ ተያይዘው ሄደዋል። By that ይሄ ሁለቱ መሪዎች ያላቸው affiliation እኛ እምነት አሳጥቶናል ብሎ ነው የወጡት። አሁን ኦሮማ የሆነ ቪዲዮ አለ፣ ምናልባት ካለ
እናየዋለን።
እናየዋለን። እዚህ እንትና ራማፖሳ እና ዶክተር አብይ የሚያወሩበት ያላቸውን intimacy፣ ለኢትዮጵያ ያላቸውን ፍቅር፣ ለአብይ ያላቸውን ፍቅር ሲገልጹ እናያለን። ይህን ቪዲዮ አይተው እንዳይቀይሩት እስኪ ቪዲዮ እንመልከተው።
እሺ፣ ዳይሬክተራችን ያስመለክተናል። ክቡራን ተመልካቾቻችን ተመልሰን እንመጣለን።
We recall with pride and gratitude the historic relations between South Africa and Ethiopia, and we recognize the importance, in fact, the historic importance of the military training that Ethiopia provided to the father of our nation, Nelson Mandela. We have witnessed your vision and courage in the measures you have taken towards the resolution of the situation with Eritrea.